ከ65 በላይ የምርጫ ሂደት የወረቀት ህትመቶችን ያተመውን የሬንፎርም የህትመት ማህበር ኩባንያ የህትመት ሂደት ለመጎብኘት ደቡብ አፍሪካ ጆሃንስበርግ የተገኘው የፖለቲካ ፓርቲዎች ተወካዮች ልዑክ የኩባንያውን የስራ ሂደትና ከኢትዮጵያ የተቀበለውን ስራ ያለበትን ደረጃ ለመታዘብ ችሏል። ዴሞክራሲን ለሻተ ህዝብ ተገቢ እንቅስቃሴ መኖሩንም መስክሯል።
የኢትዮጵያ ሕዝብ ድምፁ ይከበር ዘንድ፣ የሚፈልገው መንግስት ይመርጥ ዘንድ ከፍተኛ ዋጋ ከፍሏል። ይሄ ይገባዋል። ኢትዮጵያ ሕዝብ ምርጫ ያስፈልገዋል ብቻ ሳይሆን የሚገባው ሕዝብ ነው። ይሄ ሕዝብ የሚመጥን ምርጫ ይሆን ዘንድ አንዱ ካርድ የሚታተምበት ሂደት ሚስጥራዊ ሊሆን ይገባል። ለአንድ ሰው አንድ ድምጽ ሊሆን ይገባል። ይሄ በእንደዚህ አይነት መንገድ ከፍተኛ ወጪ ተወጥቶበትም ጭምር ሂደቱ በዚህ መልኩ የሚያስተማምን ሂደት በመሆኑ መገንዘብ ይቻላል። I think ለሀገራችን ሕዝብ ብዙ ዋጋ፣ ለዴሞክራሲ ብዙ ዋጋ ለከፈለው የሀገራችን ሕዝብ ይሄ የምስራች ነው። ትልቅ እድል ነው። ትልቅ ዜና ነው። በዛ ምክንያት በጣም ከፍተኛ ደስታ ተሰምቶናል።
ከመጣን እስካሁን ያየንበት የማተሚያ ሂደቱ ከጅምሩ እስከ መጨረሻ ያለውን እያየን ነው። ባለው procedure ጥሩ ነው። ይሄ ፋብሪካ ደግሞ ሲመረጥ በሀገር አቀፍ ደረጃ ለምን በኢትዮጵያ አልሆነም የሚል ጥያቄ እኛም ውስጥ ነበረ እንደ ተፎካካሪ ፓርቲዎች። እኛ ገና ብቁ ፋብሪካ እና ብቁ የኢኮኖሚ development ላይ ስላልደረስን ነው እንጂ ኢትዮጵያ እንደ ሀገር እድሉ ነበራት። Next time I hope ወደዛ ደረጃ እንደርሳለን፣ እንደ ሀገር እንሰራለን ብዬ አምናለሁ። ጅማሬው በጣም ጥሩ ነው እዚህ ጋር ያለው። ለዚህ ነው ይሄንን ተቀብለናል። ወደፊት ያለውን እየጠየቅን ነው። በጣም ጥሩ ጅማሮ ነው።
ከ3 በላይ የደህንነት ገጽታዎችን በያዘውና በሌሎች ሊባዛም ሆነ ሊሰራጭ በማይችለው የድምፅ መስጫ ወረቀት ህትመት የቴክኒክና የደህንነት አጠባበቅ ስርዓቱም በዝርዝር ታይቷል።
እንግዲህ ከህትመት ጀምሮ እስከ transportation ወደ ሀገር ቤት እስከሚላክበት ሂደት ያለውን አጠቃላይ እያንዳንዱን ደረጃ በደረጃ እንቅስቃሴዎችን ጠቅለል አድርገው አስረድተውናል። ጥሩ ነው። ይሄ ጥሩ ነገር ነው። በምርጫው ላይ እንግዲህ ተአማኒ እንዲሆን ምርጫው አስፈላጊ ከሆኑ ነገሮች ውስጥ አንዱና ዋነኛው የምርጫ ካርዱ የሚታተምበት ሂደት ሚስጥራዊነቱ የተጠበቀ መሆን አለመሆኑ መታየት መቻሉ ነው። ይሄ አንድ እንግዲህ በምርጫው ላይ አመኔታ እንዲኖረን ከሚያደርጉ ነገሮች ውስጥ አንዱ ተብሎ ሊወሰድ ይችላል። ግን ደግሞ ብቸኛ ጉዳይ አይደለም። Company ው ስራውን በወሰደበት ኮንትራት መሰረት በጥራት ስራውን ሰርቶ ለሚመለከተው አካል ያስተላልፋል። እስከዛ ድረስ ብቻ ነው ኃላፊነት የሚወስደው። ግን ደግሞ አገር ቤት ከገባ በኋላ የወረቀት የሚኖረው management ላይ ከፍተኛው ስራ እዛ ላይ ነው ጥንቃቄ የሚያስፈልገው።
ጆሀንስበርግ የመጣንበት ምክንያት ታዛቢ ሆነን ህትመቱን ለማየት ነው። ህትመት ሲጀመር input፣ process፣ output አለው እና ስመጣ ይሄ ጥያቄ ፈጥሮብኝ ነበር። አገሬ ላይ መመረት አለበት። ምክንያቱም ህብር የሚያምነው በአገር በቀል እውቀት ላይ ነው እና ለምን ይሄ ሊሆን አልቻለም የሚል ጥያቄ ውስጥ ነበርኩኝ። ሆኖም ግን እዚህ ስመጣ ያየሁት ነገር በጣም የሀገራችን የአሰራር system እና አሁን ያለው ትልቅ ክፍተት እንዳለን አይቻለሁኝ። እና እዚህ company ላይ ያየሁት ነገር ከወረቀት ጀምሮ እያንዳንዱ ምርት ያለው እዚሁ ነው ውስጥ፣ ምንም አይነት ነገር ከውጭ ግብአቶችን አያስገቡም። ራሳቸው ያመርታሉ። እዚህ ጋር ያለውን input፣ process፣ output አድርገው ያወጣሉና ያየሁት ነገር እጅግ እጅግ በቃ የተለየ የወረቀት ምርት እንዳላቸው ነው ያየሁት። Product ኡ quality ነው። በዛ ላይ ደግሞ print ሲያደርግ በጣም ፍጥነት አለው ማሽኖቹ ራሱ እና አገራችን ላይ ነገ ላይ እኛም የምናስበው እንዲሆን አድርጎልኛል ብዬ አምናለሁኝ።
የምንገኘው በደቡብ አፍሪካ ጆሃንስበርግ ባለ የህትመት አንድ ኩባንያ ውስጥ ነው። ይህ ኩባንያ በመንግስታቱ ድርጅት የልማት ፕሮግራም የተመረጠና በአፍሪካም አጠቃላይ ትላልቅ የህትመት ስራዎችን የሚሰራ ነው። በተለይም ከ60% በላይ የምርጫ ህትመቶችን ሰርቷል፣ በሀገራት ደረጃ ሲታይ ማለት ነው።
ግን እያተሙበት ያለው የፋብሪካው ሂደትን ስናየው process ኡ በጣም ብዙ ነው። ረጅም ሂደት ጨርሶ ነው የመጨረሻ ወረቀቱ ሊወጣ ያየ ነው። ይሄ እንግዲህ አንድ ጅምር ነው። ምርጫ ቦርድ እንግዲህ የተሻለ ስራ እየሰራ መሆኑን ያየንበት ነው። ይሄን ያህል ድረስ እዚህ ሀገር ድረስ አምጥቶ ይሄንን እንድናይ ማድረጉ ትልቅ ነገር ነው። ያው በሀገራችን ውስጥ ያለው አለመተማመን እስከዚህ ደረጃ ድረስ አድርሶናል ማለት ነው። ግን ምርጫ ቦርድ ይሄንን ራሱን secure ለማድረግ የሄደበት ሂደት በእኛ በኩል ጥሩ ሆኖ አግኝተነዋል።
ሂደቱን አይተነዋል። በቴክኖሎጂ የተደገፈ ነው። ሚስጥራዊነቱ የተጠበቀ ነው። ይሄ ለምርጫ ሂደቱ ለህዝባችንም ለፓርቲዎችም ከፍተኛ confidence ይፈጥርላቸዋል። እንደኛ ቢሆን ኖሮ ይሄ ሂደት በሀገራችን ቢሆን የሀገራችን የማተሚያ company ተከፍቶ ለዚህ ደረጃ ቢበቃ ደስ ይለናል። ለወደፊቱ ሁላችንም ተባብረን እንደዚህ የሀገራችን ድምጽ ምርጫ ካርድ በሀገራችን ይታተማል። ያ እስኪሆን ድረስ ግን ከሁሉም በላይ ሚስጥራዊነቱ፣ ከሁሉም በላይ አንድ ሂደቱ በጣም matter ስለሚያደርግ እዚህ መታተሙ ትርጉም ይሰጣል። ስለዚህ ሂደቱን አይተነዋል። አስተማማኝ ሂደት ነው። እዚህ እየታተመ ያለው ነገር ተራ ነገር አይደለም። ነገ ጠዋት ማን እንደሚያስተዳድረን፣ ማን መንግስት እንደሚሆን የሚወስን በጣም ወሳኝ፣ በሀገራችን የፖለቲካ ታሪክም በጣም ትልቅ trajectory የሚፈጥር ሂደት ነው። እኔ በግሌ ይህን ሂደት በመገንዘቤ፣ ፓርቲያችንም ሂደቱ በደረጃ የተሟላ፣ የተሳለጠ እንዲሁም ሚስጥራዊ መሆኑን በመገንዘቡ በምርጫው ላይ ከፍተኛ የሆነ አመኔታ እንዲያሳድር ያደርገዋል።
ከጥሬ ቁስ አንስቶ እስከ ምርትና ህትመት ሂደቱ እንዲሁም የማሸግ ስርዓቱ ድረስ ጉብኝት ያደረጉት የፖለቲካ ፓርቲ ተወካዮቹ ባዩት ነገር መደሰታቸውንም ገልጸውልናል። ምርጫ ቦርድም የህትመቱን ሂደት ግልጽነት በማስጎብኘት በኩል ተአማኒነቱን ለማሳየት ችሏል።
የኢትዮጵያ የብሔራዊ ምርጫ ቦርድ የድምፅ መስጫ ወረቀቶች የህትመቱ ሂደት ምን ያህል ግልጽ እንደሆነ ለዋና ዋና ተሳታፊዎች፣ በተለይ የፖለቲካ ፓርቲዎች አመራሮችና የፖለቲካ ፓርቲዎች የጋራ ምክር ቤት የበላይ አመራሮችን እያስጎበኘ ነው የሚገኘው። ይሄም የምርጫ ድምፅ መስጫ ወረቀቶች ከመጀመሪያው ዲዛይናቸው ጀምሮ እዛ ላይ የሚሳተፉ የተለያዩ የፖለቲካ ፓርቲዎችና እጩዎች የግሎቹን ጨምሮ የሚኖራቸው ሙሉ መረጃ በአግባቡ መስፈሩን፣ እያንዳንዳቸው መለያ ፎታቸው እዛ ላይ መሆኑን፣ በሚፈለገው ጥራት መመረቱን፣ እንደገና ደግሞ በባለፈው የምርጫ ፍትሐዊነትን ለማረጋገጥ ከወሰድነው እርምጃ አንዱ የድምፅ መስጫ ወረቀት ላይ የሚሰፍሩ የተለያዩ እጩዎች ቅደም ተከተል በሎተሪ እንዲወሰን ነው የተደረገው። በዛ እጣ መሰረት እያንዳንዱ የፖለቲካ ፓርቲና እጩ በትክክል መደርደሩን እንዲያዩት ለማድረግና አጠቃላይ የምርጫ ድምፅ መስጫ ወረቀት የህትመት ሂደቱ ከጸጥታ አንጻር፣ ከደህንነት አንጻር በትክክል አስፈላጊ መረጃዎች በተፈለገው ጥራት መኖራቸውን ከማረጋገጥ አንጻር እነዚህ ተዋናያን እዚህ መጥተው ማየታቸው የሂደቱን ተአማኒነት፣ የሂደቱን ግልጽነት ለመረዳት ያስችላቸዋል በሚል ነው ይሄ የጉብኝት ፕሮግራም የተዘጋጀው።
ብልጽግና ኢትዮጵያ የምታሸንፍበት ምርጫ ሊሆን ይፈልጋል። የዘንድሮ ምርጫ እድል ካገኘ፣ ህዝቡ ከመረጠው ፕሮግራሙን የሚፈጽምበት፣ ካልሆነ ግን የኢትዮጵያ ህዝብ አሸናፊ ሆኖ ለተመረጠው አካል ስልጣን የሚያስረክብበት ምርጫ እንዲሆን ይፈልጋል። ይሄ ስንል ንግግር እንዲያምርልን ለይስሙላ ሳይሆን ከምራችን ነው። ይሄ የምንለውን ነገር ደግሞ በተግባር መተን አይተን ሂደቱ ያን የሚመጥን መሆኑ ማየታችን በጣም ከፍተኛ ደስታ ሰምቶናል።
በደቡብ አፍሪካ የሚካሄደው የድምፅ መስጫ ወረቀት ህትመት 45 በመቶውን የሚሸፍን ሲሆን ቀሪው 55 በመቶው ደግሞ ዱባይ በሚገኘው አልጉራር ማህበር እየተከናወነም ይገኛል።